ሰላም በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን የዩቱቤ ቤተሰቦች እንደምን ውላችኋል? ተሻገር ጣሰው ነኝ። ዩቱቤን ከወደዳችሁት like፣ comment፣ share እንዲሁም subscribe በማድረግ ለሌሎች እንድታደርሱልኝ መልእክቴን አስተላልፋለሁ። ዜናዎችን አደርሳችኋለሁ። አብራችሁን ቆዩ። አሜሪካም ሩሲያ በሱዳን የባህር ኃይል ልታቋቁም ትችላለች ስትል ሰጋች። 2 ሚሊዮን ወጣቶች ተጠቃሚ የሚያደርግ ከፍታ የተሰኘ ፕሮጀክት በይፋ ተጀመረ። በቤንሻንጉል ጉሙዝ ክልል ታጣቂዎች ግድያ ፈጸሙ። የኒውክለር ማብላያ ተቋም ዩክሬን ውስጥ ጥቃት ደረሰበት። በመጨረሻም ደግሞ ወንደላጤ ሆነ ሴተላጤን የምትቀጣ ሀገርን እንነግራችኋለን። አብራችሁን ቆዩም። በቤንሻንጉል ጉሙዝ ክልል ታጣቂዎች ግድያ ፈጸሙ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ ውስጥ ከትላንት በስቲያ የሸመቁ ታጣቂዎች ባደረሱት ጥቃት የሰዎች ሕይወት ማለፉን የአካባቢ ነዋሪዎች ተናግረዋል። ጉዳት የደረሰባቸው ዜጎችም በእጀባ ወደ ታላቁ የህዳሴ ግድብ እያቀኑ የነበሩ ናቸው ተብሏል። ጥቃቱ ተፈጸመ በተባለበት ስፍራ በቅርብ ርቀት የሚገኙ አንድ ነዋሪ የሁለት ሰዎች ሕይወት ማለፉን ማየታቸውን የገለጹ ሲሆን፣ ሌላው የአካባቢ ነዋሪ ደግሞ 30 የሚደርሱ ሰዎች መጎዳታቸውን አብራርተዋል። ከዞኑ አስቸኳይ ጊዜ አስተዳደር ተጨማሪ መረጃ ለማግኘት ያደረግነው ጥረት ስልክ ባለማንሳታቸው አልተሳካም። የመተከል ዞን በአስቸኳይ ጊዜ አስተዳደር መጠበቅ ከጀመረ አንድ ዓመት በላይ ሆኖታል። በዞኑ ዳንጉርና ጉባ ወረዳ መካከል በሚገኝ የአፍሪካ እርሻ ልማት ተብሎ በሚታወቅ ስፍራ ረቡዕ የካቲት 23 ቀን 2014 ዓ.ም ታጣቂዎች ጉዳት ማድረሳቸውን ነዋሪዎች ተናግረዋል። በጸጥታ ኃይላት ታጅበው ወደ ህዳሴ ግድብ ሲንቀሳቀሱ ነበር የተባሉ ዜጎች በስፍራው ሸምቀው በነበሩ ታጣቂዎች በደረሰባቸው ጥቃት የጸጥታ ኃይላትን ጨምሮ በተሽከርካሪ ላይ በነበሩ ሰዎች ሕይወት ማለፉንና ሌሎችም መቁሰላቸውን አብራርተዋል። ለረጅም ጊዜያት በስፍራው ነበሩ የተባሉ የጸጥታ ኃይላትም ከሳምንት በፊት ለግዳጅ ተብሎ ወደ ሌላ ቦታ መዛወራቸውን ተከትሎ የተፈጸመ ጥቃት እንደሆነም ስማቸው እንዲጠቀስ ያልፈለጉ የወረዳው ነዋሪዎች ተናግረዋል። በመተከል ዞን ከመስከረም 11 2013 ዓ.ም አንስቶ ነበር የተቀናጀ ኮማንድ ፖስት አስቸኳይ ጊዜ አስተዳደር ስራ የጀመረው። በዞኑ በሚገኙ ሰባት ወረዳዎች ኮማንድ ፖስት ሰላም ለማስፈን ያስችላል ያላቸውን 13,000 በላይ የሚሊሻ አባላትን ማሰልጠኑን ከዚህ ቀደም ገልጿል። ከዚህ በተጨማሪ የአራት ክልሎች ልዩ ፖሊሶች በስፍራው ተሰማርተው ይገኛሉ። ሰሞኑን ጥቃት ደርሷል የተባለው ጉባ ወረዳ አንድ ቀበሌ ውስጥ በኔትወርክ አገልግሎት መቋረጥ አሊያም አልፎ አልፎ በኔትወርክ መጥፋት ምክንያት የደረሰውን የጉዳት መጠን በትክክል ማረጋገጥ አልተቻለም። 2 ሚሊዮን ወጣቶችን ተጠቃሚ የሚያደርግ ከፍታ የተሰኘ ፕሮጀክት በይፋ ተጀመረ። ኢትዮጵያውያን ወጣቶች ተጠቃሚ የሚያደርግ ከፍታ የተሰኘ የወጣቶች ሁለንተናዊ ስብዕና ለማሻሻልና ለመገንባት የሚያስችል የተቀናጀ የልማት ፕሮጀክት በይፋ ተጀምሯል። ፕሮጀክቱ ከአሜሪካ የልማት ተራድኦ በተገኘ የ60 ሚሊዮን ዶላር የገንዘብ ድጋፍ በአምሬፍ ሄልዝ አፍሪካ አጋርነት የሚሰራ ነው ተብሏል። የሴቶች ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬም በፕሮጀክቱ ማስጀመሪያ ስነ ስርዓት ላይ ባስተላለፉት መልእክት ወጣቶችን በሀገራቸው በሁሉም መስኩ ንቁ ተሳታፊና ተጠቃሚ ለማድረግ መንግስት ትኩረት ሰጥቶ እየሰራ እንደሚገኝ ገልጸዋል። የወጣቶችን ፍላጎት ለመመለስና የወጣቶች ስብዕና ልማት ማዕከልን ለማሻሻል የባለድርሻ አካላትና የአጋር አካላትን ትብብር ርብርብ አስፈላጊ መሆኑን ጠቅሰዋል። ኤምሬፍ ሄልዝ አፍሪካም ከአሜሪካ የልማት ተራድኦ ዩኤስኤአይዲ በተገኘ የገንዘብ ድጋፍ በወጣቶች ስብዕና ግንባታ ላይ ለመስራት ከፍተኛ የተሰኘ የተቀናጀ የወጣቶች ልማት ፕሮጀክት በመንደፍ በሰው ሀብትና በበጀት በመደራጀትና ከሴቶች ማህበራዊ ጉዳይ ሚኒስቴር ጋር የስምምነት ሰነድ በመፈራረም ወደ ስራ መግባቱን ገልጸዋል። አሜሪካ ሩሲያ በሱዳን የባህር ኃይል ልታቋቁም ትችላለች ስትል ሰግታለች።
አሜሪካ ሱዳን የቀይ ባህር ወደቧን ለሩሲያ የባህር ኃይል ጣቢያ ማቋቋሚያ ልትፈቅድ ትችላለች የሚል ስጋት እንዳደረባት ዎል ስትሪት ጆርናል ዘግቧል። የሱዳን ሉዓላዊ ምክር ቤት ምክትል ሊቀመንበር ጄኔራል መሐመድ ደጋሎ ሩሲያ የሱዳን ብሔራዊ ጥቅም እስካከበረ ድረስ በሱዳን ወደብ ላይ የባህር ኃይሏን ብታቋቁም ችግር እንደሌለው ከትላንት ወዲያ ተናግረዋል። ከሩሲያ ውጪ ሌሎች ሀገራትም ወታደራዊ ጦር ሰፈር ማቋቋም ከፈለጉም ሱዳን ፈቃደኛ እንደሆነች ደጋሎ ጨምረው ተናግረዋል። ሩሲያም በሱዳን የቀይ ባህር ወደብ ወታደራዊ ጦር ሰፈር እንድታቋቁም ፍቃድ ያገኘችው ከዓመት በፊት ሲሆን ውሳኔው ግን እስካሁን ተግባራዊ ሳይሆን ቆይቷል። የኒውክለር ማብላያ ተቋም ዩክሬን ውስጥ ጥቃት ደረሰበት። በሩሲያና ዩክሬን ጦር ሰራዊት ውጊያ ዩክሬን ዛፓራዤዥያ ውስጥ የሚገኘው የኒውክለር ማብላያ ተቋም አቅራቢያ በተወነጨፈ ጦር መሳሪያ ተቋሙ በእሳት መያያዙ ተገልጧል። አደጋው ምናልባትም ብርቱ የኒውክለር ጥፋት ሊያስከትል ይችላል የሚል ስጋት አጭሯል። ከዩክሬን ጦር ሰራዊት ጋር ዛሬ ማለዳ ላይ በነበረው ብርቱ ውጊያ የኒውክለር ተቋሙ በእሳት ከተያያዘ በኋላ የሩሲያ ወታደሮች የኒውክለር ማብላያ ተቋሙን በቁጥጥር ስር ማዋላቸውን ተዘግበዋል። ምዕራባውያን ለጥፋቱ ሩሲያን ተጠያቂ በማድረግ በብርቱ አውግዘዋል። በአውሮፓ ግዙፍ የኒውክለር ማብላያ ተቋም ላይ የተከሰተው የእሳት አደጋ ከፍተኛ ጥፋት ሊያስከትል እንደሚችል የዓለም መሪዎች አስጠንቅቀዋል። የኒውክለር ማብላያ ተቋሙ አቅራቢያ በተወንጫፊ ጦር መሳሪያ ተመቶ እሳት ቢነሳም ዋናው የኒውክለር ማብላያ ግን እስካሁን ጉዳት እንዳልደረሰበት አደገኛ የራዲዮ አክቲቭ ጨረርም እንዳፈተለከ ሮይተርስ ዘግቧል። በመጨረሻም ወንደላጤ ሆነ ሴተላጤን የምትቀጣን ሀገር እንነግራቸዋለን። በዴንማርክ 25 ዓመት ሞልቶት ያላገባን ሰው ጊዜው እንዳለፈበት የመቁጠር ባህል አለ። አንድ ዴንማርካዊ የ25ኛ ዓመት ልደቱን ሲያከብር ላጤ ከሆነ ጓደኞቹ ተሰብስበው የቀረፋ ዱቄትና እንቁላል በላዩ ላይ እየነሰነሱ ያሾፉበታል። አንድ የ25 ዓመት ዕድሜን የተሻገረ ዴንማርካዊ ባለመግባቱ ባይወቀስም ከቀረፋ ዱቄት ግን አያመልጥም። አንዳንዴ እንደውም በቀረፋ ፋንታ በርበሬ የሚሆንበትም አለ። ይህ ባህል ዛሬም ድረስ በዴንማርኮች ዘንድ ይዘወተራል። ድርጊቶቹ እንደሚጠቁሙት በተቃራኒ ማንም ሰው በ25 ዓመቱ ያላገባ ነው ተብሎ አይፈረድበትም። በዴንማርክ ውስጥ የሚያገቡት የወንዶች አማካኝ ዕድሜ 34 ተኩል ሲሆን ለሴቶች ደግሞ 32 ነው። ተሻገር ጣሰው ነበርኩኝ። ዩቲዩብ ቻናሌን ከወደዳችሁት like፣ comment፣ share እና subscribe በማድረግ ለሌሎች መረጃ እንዲደርሱ አድርጉልኝ። ከልብ አድርጌ ነው የማመሰግነው። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን።